ውይ ሙት፣ እናትሽ የለችም እንዴ? አሁን በፊት ለፊት በር ከወጣች። ወይ ጉድ! እኔማ በርሜል ፈልጌ ነበር እኮ፣ የት እንዳለ ታውቂያለሽ? እኔ የት እንደሚቀመጥ አላውቅም። እስክመጣ ለምን ቁጭ ብለሽ አትጠብቂያትም? ዛሬ ትምህርት የለም እንዴ? ዛሬ እኮ ቅዳሜ ነው። አሃ፣ መቼ ነው የሶፋ ጨርቅ የቀየራችሁት? ባለፈው እኮ ነው እማዬ ገዛችሁ። ኧረ ስንት ገዛችሁ? እኔ እንጃ፣ እኔ አላውቅም። ርካሽ መሆን አለበት። ርካሽ አግኝታው ነው። የአበባ ማስቀመጫ ገዛች እንዴ? አዎ። ኧረ እባክሽ፣ መች ነው የገዛችው? እሱንም በቅርቡ ነው የገዛችው። ሌላ የገዛችሁ ቃል እንዴ? እኔ ለዓመት በዓል ልብስ ገዛችልኝ። እባክሽ፣ እንዴት ነው አሁን እናትና አባትሽ እንደ ድሮ ይጣላሉ እንዴ? አይ አሁን እየጣሉ አይደለም። እንዳትናገሪ ብሎሽ ነው። ይጣላሉ አይደል? ይጣላሉ። የእውነት እየጣሉ አይደለም። እንደው ፀጉርሽንም እንኳን አሰራሽ ማለት ፀጉርሽን እንኳን አሰራሽም፣ ጊዜ አጣሽ አይደል? አዎ በአባትሽ ተቃጥላ እኮ ነው። በአባትሽ ተቃጥላ። አሁን እችን 2 ሳምንት ቡና ጠጣባታለሁ። በይ በቃ ብረት ምጣዱም ይቅርልኝ። እናትሽ ስትመጣ ይኸውልሽ ነይና እስኪ አንዳንድ ቀን ቡና ጠጪ፣ ቤት ውስጥ ቁጭ ብለሽ ከምትወዘፊ በይልኝ። እሺ እናቴ። አዎ ደህና ነኝ። ፀጉርሽን ደግሞ ተስራሽ። የሰው ልጅ አመሲም እኮ በፍጹም በጣም ታስፈርሽ። ቻው። በርሜል ነበር እኮ የፈለግሽው።
ጣፋጭ ነች እኮ በእናታችሁ።
ነች። ይኸው መሳሳማችንን ቀጠልንና እየተጋጋልን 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 ያለ ድንገት መሳሳማችንን አቋርጣ ኮንዶም ይዛ አለች። በቃ የሆነ በቃ የላይኛዋን ውበቷን አይቼ ሳልጨርሰው እንደገና የውስጥ ውበቷን ታሳይ።
ኧረ በእናትህ ልብ ወለድ አደረገው። ቶሎ ቶሎ ነገር እንጂ ምንድን ነው እንዴ?
አወጣሃት ወይስ አላወጣሃት?
አዎ ባጭሩ አወጣት ወይስ አላወጣትም? በቃ በእናትህ።
እሱማ አላወጣኋትም እኮ። ያው በቃ
ዝም በል። Black list ላይ ይመዝገብ።
የአባላቱን ልብ ያላግባብ በማንጠልጠል የወንዶች ጉዳይ የራሱ
ምንድን ነው? ደህና ዋልሽ? እግዚአብሔር ይመስገን። አንድ ነገር ላስፈቅድሽ ነበር። ከጓደኞቼ ጋር መዝናናት ፈልጌ ነበርና ዛሬ ትንሽ አመሻለሁ። ለዚህች ነው አይደለ ከጠዋት ጀምሮ እንደዚህ ጸባይሽን ያሳመርሽው? አይቻልም እንዴ? ኦይ አይጣል እኮ ነው የሴት ጎረምሳ። እኛ ነምሽኛ። ቆይ አንቺ ግን እኔ ከጓደኞቼ በታች እንደሆነ እንዴ የምትፈልጊ? ሁሉም ጓደኞቼ እኮ ይሄዳሉ፣ እኔ ብቻዬን ልቅር? አቤት ለትምህርትሽ እንዲህ ብትቆረቆር የት በደረሽ። ምን አለ አሁን ጓደኞቼ ሁሉ A+ አግኝተዋል፣ እኔ ብቻዬን ቀረው ከጓደኞቼ በታች ሆንኩኝ ብለሽ ብታስቢ፣ ለመዝናናት ሲሆን የበታችነትሽ ይታይሻል። እሺ ምን ልታዘዝ? ዛሬ ከጓደኞቼ ጋር መዝናናት ፈልጌ ነበርና ትንሽ አመሻለሁ ልልሽ ነው። እኔማ እያሰብኩኝ ነበር እኮ ቁጭ ብለህ ከምትውል ለምን ወጣ ብለህ አትዝናና? ከጓደኞቼ ጋር ልልህ ነበር። ይገርምሃል፣ ትላንትና ቤት ውስጥ ሳይ እንደዛ ብዬ ነው እኔ። እና ስንት ብር? አይ አይ ላስፈቅድሽ ብዬ ነው እንጂ ገንዘብ ለመጠየቅ አይደለም። መቼስ ተወጥቶ የሆነ ነገር። አረ ዝም ብለሽ እንዴ! ኧረ አይሆንም። እሺ እኔ የምልህ ታድራለህ እንዴ? አይ አላድርም። ይሁን ይሁን የኔ ጨዋ።
አንተ አንተ የብርቱካን ፍሬ ዋጥኩ እኮ። መቼ? ዛሬ? ወይኔ ጉዴ፣ ወይኔ ጉዴ! አንተ አንተ አታውቅም እንዴ? የብርቱካን ፍሬ ሆድ ውስጥ ከገባ ይበቅላል እኮ። እንዴ ሳይንስ teacher ኣችን ደግሞ ብርቱካን አፈር ውስጥ ነው የሚበቅለው አላለም እንዴ? የኔ ሆድ ውስጥ ደግሞ እኮ አፈር የለም። እሺ እኔ አላውቅም፣ ግን ባለፈው ራሱ እዛ ሰፈር ታች አንዱ ልጅ ራሱ የብርቱካን ፍሬ ውጦ ሞተ እኮ እውነት። አንተ አንተ ግን ከስንት ቀን በኋላ ነው ሞተው? 2 ቀን ለእኔ ስታይ ነው የምትመጡት?
እስከ መቼ ነው እንደዚህ ሳንተማመን የምንቀጥለው?
ጫማ ይሄ የኔ ጫማ ነው።
ይሄ እኮ ለተቸገሩ ህፃናት የገዛሁት ጫማ ነው ከነ ካልሲው። አንቺ እስከ መቼ ድረስ እኔን ተጠራጥረሽኝ ትችያለሽ?
ጡት ማስያዣ? ይሄ የኔ ጡት ማስያዣ አይደለም።
ይኸውልሽ፣ ምን መሰለሽ፣ happy anniversary።
ይሄንን ታሪኩ ጭራሽ anniversary ያችን
ሁሌ anniversary ያችን ነው። ሁሌ በየቀኑ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ እሑድ ሁሌ ለእኔ anniversary ያችን ነው። ግን አሁንም እየጠረጠርሽ ነው። ኧረ በስመ አብ።
ወራጅ አለ እዚህ ጋር ወራጅ። ወንድሜ ወራጅ አለ እያልኩ እኮ ነው። አሳለፍከኝ እኮ የምወርድበት። እሺ አንዴ መብራት በርቶ ማን ነው መንገድ ተዘጋግቶ ማን ነው? አንዴ አደባባይ አለ ዙር። ኧረ ስለ እግዚአብሔር ወራጅ አለ። እሺ ይኸው በቃ ዜብራ ላይ እኮ ስለማይቆም ነው። የምን ዜብራ ነው የምታወራው? ኮብልስቶን ውስጥ ገባ እኮ። እዚህ ጋር መቆም ሁላ የሚቻል አይመስለኝም። ቆይ ትንሽ አለፍ ልበል፣ ግድ የለም ወዳጄ። ሌላ ክፍለ ከተማ ገባን እኮ። አረ ምንድን ነው ጉዱ? እመነኝ፣ ችግር የለውም ስልህ ዝም ብለህ እመነኝ። አንተ ጤና የለም እንዴ ሰውዬ ነው ወይስ ነዳጁ ፍሬኑ ላይ ነው ያለው? ይኸው ደረስ፣ በቃ ደረስ። ጤና የለም እንዴ ሰውዬ? አንደኛ ስወርድ ታሳፍረኛለህ እንጂ የማይሆን ነው እንዴ። Welcome to ለገዳዲ። ከከተማ ወጣን እኮ። በጣም ትጨቃጨቃለህ ግን በስማም። ይኸው ውረድ።
እማ አሁንም እንዳኮረፍሽኝ ነው? እውነት ረስቼው እኮ ነው እማ። እውነት ሌላ ነገር ቢሆንማ አረሽም ማለት ሌላ ነገር ቢሆንማ አረሽ አይደለም እኮ ገና እንደምልኝ አልፈልግም። እማ በቃሽ፣ በቃሽ። እንደዚህ ከምታደርጊ ብትደበድቢኝ ነው የሚሻለኝ።
አንቺ መጀመሪያ ከዚህ ቤት እንዳትወጪ አላልኩሽም ወይ? አላልኩሽም እንዴ? እንዳትወጪ አላልኩሽም? አላልኩሽም ወይ? ዝም በይ። ከዚህ ቤት እንዳትወጪ አላልኩሽም እኔ?
አዎ ብለኸኛል እኮ።
ጭራሽ ለእኔ መልሰኛለሽ እንዴ? እቺ ነው ዳራ። ከዚህ በኋላ አንድ ነገር ትንፍሽ እንዳት በቃ። ጭራሽ እያናገርኩሽ ዝም ትኛለሽ። ንቀት መሆኑን አታውቅም። ቆይ አንቺ ልጅ ግን ቆይ
እኮ አባዬ ዝም በይ ስላልከኝ ነው።
እንደገና መልስ ለኔ። ኧረ በስመ አብ፣ አንቺ እኮ ክብር አይወድልሽም አንቺ። ጭራሽ እጅሽ አሽታሽ ልትመጪ ነው እንዴ? ማዳናለም ታላቅ ናታ። ከዚህ ቤት ወይኔ ወይ አንቺ።
አሉ አሉ ናና ረሜ አተ motivation አታቀንም የሚያደርገው በዛ።
Motivate ከሚደረገው ይልቅ እንዴ motivation
እንዲህ ነው brother ወንድሜ። ሂልተን፣ ሸራተን፣ ኢትዮጵያ ሆቴል መብላት ትፈልጋለህ? ገንዘብ የለህም?
Never mind, goddamn it, bullshit.
Of course ምሳቃ ቋጥረህ ግባ። ትቀልዳለህ እንዴ?
የኔ እህት ሙዝ፣ ማር፣ አቮካዶ፣ ፊትሽን ትቀቢያለሽ፣ አለች ትቀቢያለሽ፣ አለች።
እሺ፣ ወይኔ እሺ፣
Never mind, goddamn it, bullshit.
Of course.
ኧረ ቢው
ቢው አንቺ ቢው
አንቺ ኧረ
ዋገዳይ ደሞ ዋገዳይ ደሞ።
ይኸውልሽ የኔ እህት፣ እኔ ልተባበርሽ፣ እንደምንም ብዬ ልግፋቸው፣ አንቺ ዝጊው። እውነቴን ነው። ጡት ንፋስ ባገኘው ቁጥር ወተቱ እርጎ ይሆናል። ወተቱ እርጎ ከሆነ ደግሞ አንቺ ስትራመጂ ሲናጥ፣ ስትራመጂ ሲናጥ አይብ ይሆናል። አይብ ሆነ ማለት ደግሞ ጡትሽ ይወርዳል። ስለዚህ እንግፋው፣ ዝጊ አንቺ። እውነት እኔ ኃላፊነቱን ወስዳለሁ። ቢፈነዳም ይፈንዳ።
አባዬ፣ ለአስተማሪያችን የጻፍኩላትን ግጥም ላንብብልህ።
ኧረ እባክህ ለአስተማሪ ጻፍክ? እስኪ አንብብልኝ።
እሺ፣ የግጥሙ ርዕስ እናሽንና። Teacher እናሽንና ገረፍሽኝ እኮ ትላንትና ብስብስ ልልሽ።
ከድር ያማል። ይህንን ግጥምማ እንዳታነብላት።
አዎ በቃ ዝም ብዬ ልስጣት።
አይ ለማንም እንዳታሳይ። እንዴ ግጥም እኮ የውስጥ ፍላጎት እኮ ነው።
እኔም እኮ እሷ መሳደብ የውስጥ ፍላጎቴ ነው።
አይ እንግዲህ ከድር ሌላ ግጥም ጻፍ እንዴ።
እሺ በቃ ጽፋለሁ። ጨረስኩ።
እስቲ አንብብልኝ።
እናትንና።
እዴ ረሜ ረሜ ረሜ፣ አቼ ፍቅር ሰው አባቴ አለሽልኛ። ኧረ አንቺ ምርጥ ቀልድ ነገር።
ምን ባክሽ፣ የሆነ ወፎች አሉ እና ወንዱ ሻፍዷል ማለት ነው።
እሺ።
ከዛ ወፏን ሄድና ይላታል ሴቷ።
እሺ።
እሷ ትለዋለች። ከዛ ሲላት ትለዋለች።
እሺ።
ከዛ በኋላ ሲላት ትለዋለች ማለት ነው።
እሺ።
በቃ እምቢ አለች ምናምን ይልና ይበራል ማለት ነው።
እሺ።
ከዛ እየበረ እሷ ፈልጋ ነበር በቃ ትለዋለች።
እሺ።
ከዛ እሱ ይላታል።
እሺ።
ስትለው ይላታል።
እንዴ
ስትለው
ኧረ አንቺ ኧረ አባቴ አንድ ቀን
እውነት እውነት እኔም በቃ ምኗም ነው ያልተመቸኝ።
እኔ ግን ስንት ነው የምነግርሽ? ምንድን ነው ምንድን ነው?
ምን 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 ብላ ብላ አገኘኋት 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 አገኘኋት። ጥፍሬ ጥፍሬ እኮ ውድ እኮ ነው። ትፋት ትፋት ብዬ
ግጥሙ ጠፋብኝ። ዝም ብለህ ቀጥል።
Hello ማዘሯ፣ ቆይ እኔ የምልሽ የትዬ አስካለ ልጅ ነው ያለው?
እሱ እኮ ውጭ ነው ያለው፣ ውጭ ነው።
ውጭ ምን ይሰራል በዚህ በዝናብ? አስገቡት አስገቡት፣ ይበርደዋል፣ ብርድ እንዳይመታው።
እኔ የምልህ ጫማ ገዝተሃል አይደለ? መቼም በ2000 ብር ሙሉ እንዳልገዛህ አውቃለሁ። የተረፈውን ብር ይዘህና።
ይገርምሻል፣ ባለሱቋ 800 ብር ብላኝ እኔ እንደውም ተከራክሬ ነው 2500 ብር አስደርጌ የገዛሁት። እሱን ተይውና በቃ ነገ ስመጣ ቲክቶክ ላይ ስለጠፋን አዲስ ቪዲዮ እንሰራለን።
ነገ ይበርደኛል፣ አልሰራም እኔ።